ክርስቶስ ሙላት ቤተ ክርስቲያን እግዚአብሔር ራእይ ከተመሰረተችበት ጊዜ ጀምሮ በባህሬን ሶስት አጥቢያ ማለትም የኢትዮጵያ፣ እንግሊዘኛና የህንድ ቤተ ክርስቲያኖችን ተክላ ብዙዎችን ወንጌል ሰብካ እያጠመቀችና በማስተማር ደቀ መዛሙርት በማድረግ ላይ ትገኛለች። አሁን ደግሞ በጌታ ፈቃድ ኢትዮጵያ አዲስ አበባ ላይ አዲስ አጥቢያ ተተክሎ በማገልገል ላይ ትገኛለች። ይህ ፕሮግራም ከGMM TV ጋር በመተባበር ዘወትር ቅዳሜ ከ8 ሰዓት እስከ 8 ሰዓት ተኩል፣ በድጋሚ ሰኞ ከ5 ሰዓት ተኩል እስከ 6 ሰዓት፣ እንዲሁም ዘወትር ማክሰኞ ከ12 ሰዓት እስከ 12 ሰዓት ተኩል፣ በድጋሚ እሮብ ከ6 ሰዓት ተኩል እስከ 7 ሰዓት ይቀርብላችኋል። የመጨረሻው ዘመንና ቤተ ክርስቲያን የሚል ትምህርት እያየን ነበር። እንቀጥላለን እሱን። ክብር ለእግዚአብሔር ይሁን፣ አሜን። ብዙ ጊዜ ይሄንን ርዕስ በጣም አልቆያችሁም ከሰማችሁት። አንዳንድ ጊዜ matter የሚያደርጉት ነገሮች ላይ አናተኩርምና ሁሉም ደግሞ አማኝ በዛ ሲያዝ አንዳንዴ ይገርማል። በሆነ ምድሪቱ ላይ የሚነፍሰው ነፋስ ሁልጊዜ ያገኘንና እኛም ራሱ እዛ ውስጥ ገብተን ልክ የሌሎች ሰዎች አይነት ቋንቋ ስናወራ ራሳችን እናገኘዋለንና ያ ግን መልካም አይደለም አይደል? በቀደም መነሻ የነበረን የመጽሐፍ ቅዱስ ክፍላችን አንደኛ ቆሮንቶስ ምዕራፍ 14 ላይ ትዝ አላችሁ። መለከት ትክክለኛ ድምፅ ካላሰማ ለውጊያ ማን ይዘጋጃል? እና ምን ማለት መሰላችሁ? እስራኤሎች ልክ እንዳሉበት ሁኔታ እንደገቡበት season የሚነፏቸው የተለያዩ መለከቶች አሉ። አሁን ምን ብያቸዋለሁ? ስለ ዋሽንት ነግሬያቸዋለሁ አይደል? ዋሽንት፣ አንድ ዋሽንት አንድ ቅኝት ብቻ፣ አንድ ቅኝት ብቻ ነው የሚነፋው። So የተለያየ ቅኝት ዋሽንት ከፈለጋችሁ፣ አራት አይነት ቅኝት ከፈለጋችሁ አራት ዋሽንት ነው የምታስቀምጡት። አንድ ዋሽንት አንድ ቅኝት ብቻ ነው የሚሰራው። መለከትም ልክ እንደዛ ነው። እስራኤሎች ይሄ ከሾፋር ይባላል በዕብራይስጥኛና ከቀንድ የሚሰሩት መለከት ነው እና እያንዳንዱ ድምፅ የተለያየ ድምፅ ነው እና ለሰርግ ጊዜ የሚነፋ የመለከት ድምፅ አለ። ጦርነት ሲመጣባቸው ማማውን የሚጠብቁት የሚነፉት የመለከት ድምፅ አለ። ንጉሳቸው ውጊያ ከሄደ፣ ጦርነት ከሄደ ተራራ ላይ የሚቆሙ ወሬውን የሚከታተሉ ሰዎች አሉ። እንግዲህ እንደ ዘመኑ ነው። በዛ ዘመን ንጉሳችሁ ከተሸነፈ ንጉሳችሁን አሸንፎት የሚመጣው ያንኛው ንጉስ ባሪያ ነው የሚያደርጋችሁ። ስለዚህ ተራራ ላይ ቆመው ተሸንፈናል የሚል ድምፅ አለ። ስለዚህ ተሸንፈናል ካሉ ወደ ቅርብ አገሮች ምን ታደርጋላችሁ? ትሸሻላችሁ። አሸንፈናል ደግሞ የሚል ካለ ደግሞ ትዝ ይላችሁ ከሆነ የምስራችን የሚናገር እግሮቹ በተራራ ላይ አይደለም እንዴት ያማሩ ናቸው የሚለው እነዚህን ነው። ንጉሳቸው ሲያሸንፍ ንጉስሽ ድል ነስቷል ብለው የሚናገሩ፣ ያንን መለከት የሚነፉ፣ የድል ድምፅ የሚያሰሙ እንዴት ያማሩ ናቸው የሚለው እሱን ነው። ታዲያ ለጦርነት ጊዜ የሚነፋውን ነው። እሱን ያመጣና ጦርነት መጥቶብናል፣ የምናሰማው ግን የመለከት ድምፅ የሰርግ ድምፅ ከሆነ አለ ለጦርነት ማን ይዘጋጃል? ገብቷችኋል አይደለም? መለከት ትክክለኛ ድምፅ ካላሰማ ለጦርነት ማን ይዘጋጃል? ምን ማለት መሰላችሁ? ቤተ ክርስቲያን በየ season ኑ እንደ season ኑ የምታሰማው ድምፅ አላት። ሰምታችሁኛል? እግዚአብሔር በየዘመናቱ የሚሰራው ስራ አለ። ይህንን ባለፈው ነግሬያችኋለሁ። ትዝ ይላችሁ ከሆነ ጌታ ኢየሱስ በአህያ ውርንጫ ሆኖ ወደ ኢየሩሳሌም ሲመጣ አለቀሰላት ይላል አይደል? ያለቀሰው ለምንድን ነበረ? ለሰላምሽ የሚሆነውን ዛሬ ምን ነው ብታውቂ፣ ነገር ግን ከዓይንሽ ምን አድርጓል? ተሰውሯል አይደለ? ከዛ በኋላ ምን ይመጣብሻል አለ። ከተማሽን ይወራሉ፣ ቅጥርሽን ያፈርሳሉ፣ ልጆችሽን ይገላሉ ያለ ተናገረ። ምክንያቱም የመጎብኛሽን ወራት አላወቅሽምና። አይገርምም?
ያ season መሲሁ ክርስቶስ እግዚአብሔር የሚጎበኛቸው season ነበረ። ነገር ግን በዘመኑ የነበሩት የሃይማኖት መሪዎች በሌላ ነገር ተይዘዋል እና ህዝቡን ማዘጋጀት አልቻሉም። ለሚመጣው ክርስቶስ፣ ለሚመጣው መሲህ ማዘጋጀት አልቻሉም። እና መጥምቁ ዮሐንስ ብቻ ነው የመጣው። መጥምቁ ዮሐንስ ብቻ ነው በዛ time ላይ የ season ኑን ድምፅ የሚናገረው አይደል? ትዝ አላችሁ? ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ስርጓጎጡ ሜዳ ይሁን አይደለ? ጠማማው ይቅና፣ ስጋ ለባሽ ሁሉ አይደለ? የእግዚአብሔርን ማዳን እንዲያይ እያለ ይሰብክ ነበር። ከኔ በኋላ ሊመጣ ያለ አለ፣ የጫማውን አይደለ? የጫማውን ማሰሪያ መፍታት እንኳን የማይገባኝ እያለ ይነግራቸዋል። እና መጥምቁ ዮሐንስ ብቻ ነው ያዘጋጃቸው። እሱ ጋር ብቻ መጥተው ነው ሰዎቹ ምን እናድርግ እያሉ ኃጢአታቸውን እየተናዘዙ በዮሐንስ ይጠመቁ የነበሩት። ለዚህ ነው አብዛኞቹ የዮሐንስን ትምህርት የሰሙ ሰዎች ጌታ ኢየሱስን ተቀብለውታል፣ ጌታ ኢየሱስን ተከትለውታል። ከነዛ ውስጥ የራሱ የጌታ ደቀ መዛሙርት የሆኑት ሐዋርያው ዮሐንስና ሐዋርያው እንድሪያስ የመጥምቁ ዮሐንስ ደቀ መዛሙርት ነበሩ። ሰምታችሁኛል? እግዚአብሔር በ season ውስጥ የሚሰራው ስራ አለ። በ season ውስጥ የሚናገረው ነገር አለ። በ season በጊዜ ውስጥ የሚሰራው ስራ አለ። ልብ ብላችሁ ስሙ። ጌታ ኢየሱስ ራሳቸው ፈሪሳውያኖቹን በዘመኑ የነበሩት የሃይማኖት መሪዎች ሲወቅሳቸው ምንድን ነው ያላቸው? እናንተ እኮ ሰማይ እያያችሁ ምን ትላላችሁ? ዝናብ ይዘንባል ይድናል፣ ዝናብ ይዘንባል ትላላችሁ። ወይም ደግሞ ዛሬ ንፋስ ያለው በምዕራብ በኩል ነው አይደለ ትሉና ምን ትላላችኋል? አይዘንብም፣ ቀኑን በሙሉ ምን ሆኖ ይውላል? ብርሃን ሆኖ ይውላል ትላላችኋል። እና ምን አላቸው? የሰማዩን ምልክት እያያችሁ መናገር ትችላላችሁ፣ ይዘንባል አይዘንብም ማለት ትችላላችሁ አለና ይህንን ዘመን እንዴት መለየት አቃታችሁ? ከኔ ጋር ናችሁ? እያደመቁት ይሁን ስብከቴን አላውቅም። ስለዚህ ምን ማወቅ አቃታችሁ አላቸው? ዘመኑን እንዴት ማወቅ አቃታችሁ? ምን ማለት መሰላችሁ? እግዚአብሔር እያንዳንዱን season እንድናውቅ፣ እያንዳንዱን ዘመናት እንድናውቅ ምልክት አስቀምጧል አይደለ? ስለ መጨረሻው ዘመንም ምን ብሏቸዋል? ምልክቱ ምንድን ነው ብለውት ምልክቱን ነግሯቸዋል። Church የሚገርም የሚገርም መልእክቶችን ነው የምታስተላልፈው በዚህ ዘመን እና ከምታስተላልፋቸው መልእክቶች አብዛኞቹ ትክክል አይደሉም። አብዛኞቹ ትክክል አይደሉም። አንዳንዶቹ ጭራሽ ለማይገባ ነው። ለምሳሌ አንድ ነገር ልንገራችሁ። አሁን ባለንበት season እግዚአብሔር ለሀገራት ወይም ደግሞ ሀገራትን center ያደረገ መልእክት የለም። እንደ ቀድሞ ኪዳን በእስራኤል ላይ እንደዚህ ይሆናል፣ በምናምን ላይ እንደዚህ ይሆናል የሚል nation ን center ያደረገ መልእክት የለው። በአዲስ ኪዳን ቤተ ክርስቲያንና ክርስቶስን center ያደረገ መልእክት ነው ያለው። ለዚህ ነው አዲስ ኪዳን ላይ እንደ ቀደመው ኪዳን ኤዶም እንደዚህ ይሆናል ወይ የሆናን አገር ጠርቶ እንደዚህ ይሆናል የሚል ነገር የለም። አግኝታችሁኛል አይደል? ምክንያቱም አሁን የተመረጡት ትውልዶች አንድ nation አይደሉም። እግዚአብሔር ከሁሉም nation ነው ምንን የመረጠው? ትውልድን የመረጠው። እነዚህ ደግሞ በየቦታው ነው ተበትነው ያሉት። ከኔ ጋር ናቸው። እነሱን center ያደረገ መልእክት ነው ያለው። ለምሳሌ ኢሳይያስ 60 ላይ አይደለ ስለ መጨረሻው ዘመን ሲናገር ብርሃንሽ መጥቷልና አይደለ የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። ለማን ይሄ መልእክት? ለ church ነው። ከዛ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። መጨረሻ ላይ እንደዛ ነው የሚሆነው አለ። ጨለማ the whole በቃ ማለት ምድር የተባለውን ሁሉ ይሸፍናል። ድቅድቅ ጨለማ ደግሞ ማንን ይሸፍናል? አሕዛብን ይሸፍናል። እና ባንቺ ላይ ግን እግዚአብሔር ይወጣል ክብሩም ይታይብሻል ይልና ነገስታት አይደል አሕዛብ ወደ ብርሃንሽ ወደ መውጫሽ ጸዳል ምን ያደርጋሉ? ይመጣሉ። አሁን በመጨረሻው ዘመን የምታተርፉት በጸሎት ከጨለማ የምታተርፉት ሀገር የለም።
በጸሎት ከጨለማ የምታድኑት ሀገር የለም። የማይለወጡ ትንቢቶች መካከል አንዱ ይሄ ነው። ጌታ ኢየሱስ ስለ መጨረሻው ዘመን የተናገረው ጨለማ የሚለው ምንድን ነው? ጦርነት፣ የእርስ በርስ ጦርነት፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የሚነሳ ምን ጦርነት፣ መተራረድ፣ መገዳደል በኢንትን worldwide ነው። እሺ፣ አንድ ሀገር ላይ ብቻ የሚሆን አይደለም። ዓለም አቀፍ የሚሆን ነው። ዓለም አቀፍ ረሃብ፣ ዓለም አቀፍ ቸነፈር፣ በሽታ እንደ ኮሮና አይነት አረለ። በኮሮና ጊዜ ያለን ከኮሮና የሚብስ በሽታ ይመጣል ብዬ ስናገር ትንቢት የሰማ ሰው አለ? እስቲ እሱም መልእክት የሰማ ስንት ሰው አለ? ሶስት ሰው። የሚገርማችሁ ኮሮና አሁን ከሚመጣው ከዚህ በኋላ ከሚመጣው ነገር ጋር አራስቁምልን እነዚህ ሰዎች ኮሮና ከሚመጣው ቸነፈር ጋር ገብቷችኋል። Worldwide ቸነፈር ጋር ሲታይ ኮሮና ምን ማለት አይደል? እየባሰ ነው የሚመጣው። I'm telling the truth፣ እየባሰ ነው የሚመጣው። እየበረታ እየበረታ ነው የሚመጣው። So church ላይ ግን ምን ያደርጋል? ባንቺ ላይ ግን እግዚአብሔር ምን ያደርጋል? ይወጣል። ከዛስ ክብሩም ይታይብሻል። የመጨረሻው ዝናብ የሚለው መጽሐፍ ቅዱስ፣ የመጨረሻው revival የሚለው በመጨረሻው ዘመን በስጋ ለባሽ ላይ ከመንፈሴ አፈሳለሁ የሚለው የሚፈጸምበት ዘመን ማለት ነው። ይፈጸምና የተወሰኑ ሰዎች ላይ ብቻ የሚመጣ revival አይደለም። በስጋ ለባሽ ላይ ነው የሚለው፣ በወንድና በሴት ልጆቼ ላይ ትዝ ይላችኋል። ከዛ ሽማግሌዎችሽም እንደዚህ ያደርጋሉ ይላል። አማኝ የተባለ ሁሉ ላይ የሚመጣ ዝናብ ነው። እኔ በእናንተ ቦታ ብሆን አሜን እል ነበር። ያ ዝናብ ይመጣል። ያ ዝናብ ይመጣና ምን ያደርጋል? ቅዱሳንን ሁሉ ያስነሳል። እሱን ነው ኢሳይያስ 60 የሚያወጣው። እግዚአብሔር ይወጣብሻል፣ ክብሩም ይታይብሻል ይልና ነገስታቶች ይመጣሉ ይላል። ምክንያቱም የሚመጡት ችግሮች በእግዚአብሔር ብቻ የሚፈቱ ችግሮች ናቸው። እና ብርሃን የሚታይባት ማለት ፈውስ የሚታይባት፣ ተአምራት የሚታይባት፣ በረከት የሚታይባት፣ መልካም ወሬ የሚሰማባት ቤተ ክርስቲያን ብቻ ትሆናለች። ቅዱሳኖች ብቻ ይሆናሉ። የዛኔ ነው ምን ያደርጋሉ የሚለው፣ ይመጣሉ የሚለው። የገባችሁ ነው የምናገረው ነገር? ሰው ምንድን ነው መሰላችሁ? እያንዳንዱ አገልጋይ በእውቀት መሆን አለበት። እውቀት matter ያደርጋል። በጣም ወሳኝ አይደለ? መጽሐፍም ሲናገር ህዝቤ እውቀት ከጸጋ አይልም፣ ምህረት አይልም፣ ቅባት ከማጣቱ አይልም፣ ኃይል ከማጣቱ አይልም። አግኝታችሁኛል አይደል? ፍቅር ከማጣቱ አይልም። ከምን የተነሳ ነው የሚለው? እውቀት ከማጣቱ የተነሳ ምን አድርጓል? ጠፍቷል። ተቀብተህ ለምን እንደተቀባ ካላወቅከው ታጠፋለህ አይደል? ለምሳሌ ቤትህ ኮምፒውተር ላፕቶፕ ቢኖርህ ነገር ግን ይሄን ላፕቶፕ አጠቃቀሙን የማታውቀው ከሆነ just በቃ ቤት ውስጥ የሆነ ጌጥ ነው ያለ። አግኝታችሁኛል አይደለ? ተቀብታችሁ መጽሐፍ ቅዱስ ስታነቡ ሳኦልም ዳዊትም ሳሙኤልም ሶስቱም አንድ አይነት ቅባት ነው የተቀቡት። ሶስቱም በእስራኤል ላይ እንዲነግሱ ነው የተቀቡት። አንድ ቦታ ላይ በአንድ ህዝብ ላይ ሶስቱም 40 ዓመት ነው የተሰጣቸው። ነገር ግን ስታነቡ የሶስቱም ምድሪቱ ላይ ያመጡት ተጽዕኖ ይለያያል። አግኝታችሁኛል አይደል? ቅባት ለምን እንደተቀባ በሚያቅ ሰው ላይ እና ቅባት ለምን እንደተቀባ በማያቅ ሰው ላይ ተጽዕኖ አንድ አይደለም። ለምሳሌ በጣም የሚገርመኝ ሰው አለ መጽሐፍ ቅዱስ ላይ ኤልያስ። ኤልያስ በጣም ነው የሚገርመኝ። ኤልያስ እላዩ ላይ ያለው መንፈስ በጣም ነው የሚያስደነግጠው። ያለበት ክብር በጣም የሚያስገርም ሰው ነው። ነገር ግን ኤልያስን ስታዩት ሙት የሚያስነሳ ቅባት ይዞ፣ ሰማይን የሚከፍት የሚዘጋ ቅባት ይዞ ወጥቶ ዝም ብሎ ተአምራት አያደርግም። የሚያደርገው ተአምራት በሙሉ purposely ነው። ለምን እንደተቀባ ያውቃል። ለምን እንደተቀባ ያውቃል። ለምን እግዚአብሔር እንደቀባው ያውቃል። አይደል? ኤልያስ በነበረበት ዘመን ላይ ኤልዛቤል የምትባል ሴት ነበረች አይደል? አሕዛብ ነች። አሕዛብ ነው ያገባው ንጉሱ ራሱ አይደል? አክዓብ ትዝ አላችሁ በሚስቱ በኤልዛቤል እንደሚመራ እግዚአብሔር ራሱ እንደዚህ አይቶ ማለት ነው። እንደዚህ አይነት ወንድ እንደዚህ አይነት ሰው አይቼ አላውቅም አለ እግዚአብሔር። አክዓብ ሲያመጣት እሷ ደግሞ ጣዖቷንና ነቢያቶቿን ይዛ ነው የመጣች። የመጀመሪያ ስራዋ ምንድን ነው? በዓል የሚባለው፣ በዓል ማለት የዝናብ አምላክ ነው። Okay፣ በዓል የሚባለውን የዝናብ አምላክ እዛ ምድር ላይ እንዲመለክ ለማድረግ የእግዚአብሔርን ነቢያቶች መጀመሪያ አስገደለቻቸው። ከዛ ህዝቡን ሁሉ ዝናብ የሚሰጡህ ነቢያቶችህ እነዚህ ናቸው ብላ እነሱን ታስመልክ ጀመር ማለት ነው። So ኤልያስ መጣና ጸልዮ ምን አደረገ? ሰማይን ዘጋውን። ሰማይን ሲዘጋ ላስገርማቸው ብሎ አይደለም፣ የዝናብ አምላክ ስለሆነ ያመጣቸው ያ በዓል የዝናብ አምላክ እንዳልሆነ ሊያሳያቸው። አንድ ትንቢት ነው የተናገረው። ሄደ፣ 3 ዓመት ሙሉ ጠፋ። በአንድ ትንቢት ሰማይን ከዘጋ በኋላ 3 ዓመት የለም፣ ኤልያስ የለም። 3 ዓመት ሙሉ ዝናብ የለም ምድሪቱ ላይ። ከዛም በኋላ ሰው ሁሉ ምን አደረገ? በሁለት ልብ ሆነ። ትዝ አላችሁ? ከዛ ከ3 ዓመት በኋላ እግዚአብሔር ተገለጠ አለ። መጣና እስከ መቼ በሁለት ልብ ትዋልላላችኋል? አሁን አንድ ነገር አምላክ መባል ያለበት አያችሁ። አሁን ብዙ ሰው አምላክ አምላክ እያለ ያመልካላ። እንትን አምላክ ነው። አብዛኞቹ የሰው አይምሮ የፈጠራቸው ናቸው። Okay፣ ከመናፍስቱ ዓለምም የሚቀበሉ አሉ ሀሳብ። ምን አላቸው እሱ? አንድ አምላክ አምላክ ስለተባለ ብቻ መመለክ የለበትም። መኖሩ exist ማድረጉ መታወቅ አለበታል። መኖሩ መታወቅ አለበት አይደል? መታወቅ አለበት። ስለዚህ ሰምቶ በእሳት የሚመልስ ኢየሱስ ጌታ፣ ሰምቶ በእሳት የሚመልስ ከዚህ በኋላ በእስራኤል ላይ አምላክ ተብሎ የሚጠራው እሱ። በዓል ሰምቶ ከመለሰ አምላክ እንለዋለን። እግዚአብሔር ሰምቶ ከመለሰ ምን እናደርገዋለን? አምላክ እንለዋለን። ከዛም በኋላ አይደለ ሲነጩ ሰውነታቸው ሲያሾፍባቸው የሚታይ ነገር የለም። ከዛ ያረገውን ነገር ብታዩ በጣም ነው የምትገረሙት አይደል? መስዋዕቱ ላይ ውሃ ድፉበት አላላቸው? ምክንያቱም እሳት ውስጥ ተደብቆ ነው እንዳይሉ፣ እሳት አለ እንዳይሉ ሁሉንም reason ያጠፋባቸው። ከዛም በኋላ ጸለየ አይደለም? ሰምቶ በእሳት ምን አደረገለት? መለሰለት። የዛን ቀን ነው ዝናብ የዘነበው። የዛን ቀን ነው ዝናብ የዘነበው። የሚገርማችሁ አሁን ኤልያስ ያንን anointing ይዞ፣ ያንን ቅባት ይዞ ዝም ብሎ ተአምራት ሲያደርግ አይውልም። ትዝ አላችሁ? አንዲት መበለት ጋር ሄዶ ምግብ አብዝቶላታል። አይደል? ትዝ አላችሁ? አይደል? እሷ ጋር ዝም ብሎ አልሄድም። አይ እንደዚህ just ዝም ብሎ ልቤ አሳሰበኝ ብሎ አልሄድም። ተአምራቱን ሲያደርግ ዋጋውን ሊከፍል ነው ተአምራት ያደረገው። ምክንያቱም ዝናብ አይዘንብም ብሎ ሲዘጋ እሱም ነው የማይበላው። ታውቃላችሁ። አግኝታችሁኛላ? So እግዚአብሔር የሚመግበው ምን አዘጋጀለት? ቁር አዘጋጀለት። So ፏፏቴ ነበረ የነበረበት ቦታ ላይ ሸለቆ ነበር። ከዛ ውሃ ይጠጣ ነበር። ግን 3 ዓመት ሲሆነው ፏፏቴው ራሱ ውሃው ራሱ ጠፋ። ስለዚህ እግዚአብሔር ምን አለው? ትመግብ ዘንድ አንዲት መበለት አግኝቻለሁና ሂድ አለው። ትዝ አላችሁ አይደል? በጣም የሚያስደንቀው እግዚአብሔር እንድትመግበው ያዘጋጃት ሴት ራሷ የምትመገበው የላትም። ሰምታችሁኛል? So ኤልያስ የተላከው ያቺ ሴት በረከት እንድትሆነው ሳይሆን ኤልያስ በረከት እንዲሆናት። አግኝታችሁኛል? ግን it's a principle፣ በእግዚአብሔር መንግስት ውስጥ principle ስለሆነ ያላትን መዝራት አለባት መጀመሪያ። እና ኤልያስን ብታዩት የመጨረሻ ክፉ ሰው ነው የሚመስል። አይታችሁታል? እኔ challenge አድርጎኛል ሳነበው። የመጀመሪያ የምጠጣው ጥቂት ውሃ በጽዋ አምጪልኝ አላት። ትዝ አላችሁ? ጽዋ። ስለዚህ ጽዋ ምን ማለት ነው? ብርጭቆ ማለት ነው። በዚህ ሰፈር፣ እኛ ሰፈር ጽዋ ብለው ይዘው የሚሄዱ አሉ፣ እንደዚህ ተሸክመው ማለት ነው። መጽሐፍ ቅዱስ ላይ ጽዋ የሚለው እሱ ስለሚመስላቸው የምጠጣው ጥቂት ውሃ በጽዋ፣ በዋንጫ እንደማለት ነው። ጽዋ ማለት ውሃ መጠጫ ማለት ነው። አግኝታችሁኛል? ትዝ አላችሁ ጌታ ኢየሱስ ማቴዎስ 10 ላይ አይደለም አይደለ? ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ በደቀ መዝሙር ስም የሚያጠጣ ዋጋው አይጠፋበትም። ሲልካቸው ደቀ መዛሙርት ናችሁ ብሎ አንድ ኩባያ ውሃ የሚሰጣችሁ ምን አያደርግበትም?
ዋጋውን እከፍለዋለሁ አላቸው። ዋጋው አይጠፋበትም አለ። ትዝ አላችሁ? የምጠጣው ጥቂት ውሃ አምጪልኝ አላትና በዛው አላት እግረ መንገድሽን የምበላውም ደግሞ አምጪ አለ። እንጨት እየለቀመች ነው ያገኛት። ያ የመጨረሻ የምትጋግረው ነው ያላት። እኔና ልጄ እሱን በልተን ይኸው በኤልያስ ዘመን አለች። እኔና ልጄ እሱን በልተን ልንሞት ነው፣ በቃ የመጨረሻችን ነው፣ እንብላውና እንሞት። መጀመሪያ ከሱ ለእኔ አምጪ አለ። በጌታ ስም ነበር የምለው አይደለ? እኔ እንደዛ ነው የምለው። ሁለት ያለው ነው አንዱን ይስጥ የተባለው እንጂ አንድ ያለው አንዱን ይስጥ አልተባለም። እንደዛ ምል ይመስለኛል እኔ። ከዛ በኋላ ግን አይደለም ዝናብ እስኪዘንብ ድረስ በዛ በድርቅ ዘመን ሴትዮ አልተራበችም፣ ከቤቷ ምግብ አልጠፋም። እየሰማችሁ ነው የምናገረው ነገር። መጀመሪያ እግዚአብሔር አምላክ የዛሬ ስንት ዓመት ቤተክርስቲያን plant አድርግ ሲለኝ ሰው እሰጥሃለሁ አለኝ። መጀመሪያ ያለኝ ይሄን ነው እና የመጡት ሰዎች አራት ናቸው። የመጡት ሰዎች በፋይናንስ በዛ ሰዓት እንኳን ለቤተ ክርስቲያኒቱ ከአገሪቱ ከነበረችበት ለራሳችን personally ምንም የምናደርግበት ነገር የለንም ነበር። እግዚአብሔር ሰው እሰጥሃለሁ ሲል አግኝታችሁኛል። ሰው እሰጥሃለሁ ሲል ይሄ ቁሳዊ ነገር ብላችሁ እንዳታስቡ። እነዚህ ሰዎች ውስጥ ያለ blessing አለ። አግኝታችሁኛል። እነዚህ ሰዎች ውስጥ ያለ በረከት አለ። በረከት እነሱ ናቸው። መጨረሻ ላይ ፓስተር የሚሆኑት እነሱ ናቸው። ክብር ለጌታ ለኢየሱስ ይሁን። እስኪ አሜን በሉ። ልብ ብላችሁ ስሙ ምነግራችሁ። So ኤልያስ ያን ሁሉ anointing ቢኖረውም እያንዳንዱን ነገር የሚያደርገው purposely ነው፣ በምክንያት አይደለ? በአንድ ትንቢት አገር ገለብጦ አሁን እኮ በእኛ ይነገራል። ይህ ትንቢት ይነገራል ይነገራል፣ ይገልጠዋል እንደኛ ሀገር ግን ምንም ነገር መገልበጥ አልቻለም። አግኝታችሁኛል። ለምን ነው ታውቃላችሁ? Purposely አይደለም የሚያደርጉት። ጌታ ኢየሱስ እኮ አይደለ word of knowledge ይገለጥበት ነበር፣ ትንቢት ይገለጥበት ነበር። ጴጥሮስ ሲመጣ ገና ከነ አባቱ ነው አይደል የጠራው? የዮና ልጅ ስምዖን አይደለ እንዲህ ትባላለህ አለ። ናትናኤል ሲመጣ ተንኮል የሌለበት ንጹሕ እስራኤላዊ ትዝ አላችሁ አይደለ? ያቺን ማነች ስሟ ከሰማሪያ የሆነችውን ሴት አይደል እሷንም አናግሯታል። Word of knowledge አናግሯታል። ሌላ ቦታ ዘኬዎስንም ሲያገኘው ዘኬዎስ ብሎ ነው የጠራው። ግን ከነዚህ ውጭ አታዩትም። Purposely ነው የሚያደርገው ጌታ። ስለ አሁን ከሰማሪያ የመጣችውን ሴት ሲነግራት አላምን ስላለች ነው የነገራት። ትከራከረዋለች አይደለ ጌታን። የህይወቷ ምንጭ አይደለ ጥልቅ ነው፣ ምንጩ ጥልቅ ነው፣ ጉድጓዱ ጥልቅ፣ መቅጃ የለህም፣ አንተ ከያዕቆብ እበልጣለሁ ነው እንዲህ ያልክ ያለው እያለችው ነው። ትዝ አላችሁ አይደል? ከዛ መጨረሻ ላይ በቃ አትሰማም፣ ገብቷችኋል? ባልሽን ጠርተሽ ነው ያላት። ባል የለኝም ስትለው ባል የለኝም ማለትሽ ልክ ነሽ ብሎ ነገራት ጌታ። የገባችሁ ነው የምናገረው ነገር understand አድርጋችሁኛል? Purposely ነው የሚደረገው። አሁን ቤተ ክርስቲያን አገልጋዮች እዚህ ያሉት ምስክር ናቸው። በእኛ ቤተ ክርስቲያን በብዛት ትንቢታዊ አገልግሎት የምናገለግለው አዲስ ሰው ከመጣ ነው። አዲስ ሰው ከመጣ ነው ትንቢታዊ አገልግሎት የምናገለግለው በብዛት። ሰምታችሁኛል የምናገረው ነገር። ለነባሩ ግን ስንቴ ነው የምንነግረው ትንቢት? ዛሬ ነገርኩ፣ የምትሆነውን ዛሬ ነገርኩ፣ እንዲህ ነህ እንዲህ ነህ እንዲህ አልኩ፣ ነገም ልድገምልህ፣ ከነገ ወዲያም ልድገምልህ እንዴ like ወይስ ልቀይረው? ማለት አንዳንድ ጊዜ እንደዚህ አንድ ጊዜ ትንቢት መልእክታችሁን ከሰማችሁ በኋላ ከዛ በኋላ እዛ church የምትሄዱት የሌላ ሰው ትንቢት ለመስማት አይደለ? ትምህርት ከሌለ ምን ልታደርጉ ነው የምትሄዱት? ልታስደግሙ ነው? ልብ ብላችሁ ስሙ። መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ካደረጋቸው ተአምራት ይልቅ ያስተማራቸው ትምህርቶች ነው የሚበዙት። ዮሐንስ ወንጌል 20 ምናምን ምዕራፍ ሲጽፍልን ሰባት ተአምራት ብቻ ነው እዛ ውስጥ ያለው። አብዛኞቹ ጌታ ኢየሱስ ያስተማራቸው ረጃጅም ትምህርቶች። የሰማችሁ ነው።
ጌታ ኢየሱስ ለሰማርያዋ ሴት ያስተማረው ረጅም ትምህርት፣ ጌታ ኢየሱስ ለኒቆዲሞስ ያስተማረው ረጅም ትምህርት፣ ጌታ ኢየሱስ በምኩራብ ያስተማረው ረጅም ትምህርት፣ ጌታ ኢየሱስ በአደባባይ ያስተማረው ረጅም ትምህርት። ለመሰላችሁ ራሱ ዮሐንስን ወንጌል ስታነቡት ተአምራት ያዩት በሙሉ ትተውት ሄዱ። የቆዩት አንተ የህይወት ቃል አለህ ያሉት ናቸው። የሰማችሁ ነው። ሊያጸና የሚቻል ሊያጸናችሁና አይደለም ሊያጸናችሁና ትዝ አላችሁ ሊያጽናናችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እስኪ አሜን በሉ። አሁን ምንድን ነው መሰላችሁ? አንደኛ purposely ተአምራቶቹን ድንቆቹን ያለማድረግ። አሁን መጽሐፍ ቅዱስ እኮ አንዳንዱ ነገር ታውቃላችሁ፣ መንፈስ አስገደደኝ የሚባለው ነገር ውሸት እንደሆነ ታውቃላችሁ። ውሸት ነው እኮ። Like ማለት ትንቢት እናገራለሁ፣ በፈውስ አገለግላለሁ፣ በተአምራት አገለግላለሁ፣ በድንቅ አገለግላለሁ። ያ ልክ ስንጀምር ታዩታላችሁ እሱን ማለት ነው። ብዙ ተአምራት ብዙ ድንቅ አይተናል። አንዳንዶቹም ብንነግራችሁ አስማት ነው ነው የምትሉት፣ አስማት ነው ነው የምትሉት። ግን እኔ አስገድዶኝ ጌታ ያደረግኩትን ነገር አላውቀውም፣ እንደዛ አላውቅም። መጽሐፍ ቅዱስ ሲናገር ትንቢትን የሚናገር አረለ ያለው አንድ ወይም ሁለት ይናገሩ፣ ሌሎቹ ደግሞ ያዳምጡ አይደል? ሌሎቹ ነቢያቶች ያዳምጡ። ስለዚህ ትንቢት ማለት አስገድዶ የምትለው አይደለም። ጸጥ በል ከተባለ ጸጥ ማለት ትችላለህ ማለት ነው። ስለዚህ የመጣውን ትንቢት በአእምሮህ ታውቀዋለህ ማለት ነው። አግኝታችሁኛል? የምናገረው ነገር በልሳን የሚናገርም ጸጥ ይበላል ተባለ። ስለዚህ በልሳን እየተናገረ እያለ ቆይ አንድ ጊዜ ጸጥ በል ስንለው ዝም ብሎ የሚናገር ከሆነ ከቻልን አፍነን መጽሐፍ ቅዱስ ስለማይል አግኝታችሁኛል። መጽሐፍ ቅዱስ አይደለም በልሳን የሚናገር ካለ አይደለ ሁለት ወይም ሶስት ይናገር፣ እሱንም የሚተረጉም ካለ ጉባኤው ላይ አብደዋል የሚሉ ሰዎች ካሉ ጸጥ በሉ። ለራሳችሁና ለማን ተናገሩ? ለጌታ ተናገሩ። ምን ማለት ነው? ድምፅን ቀንሰህ ተናገር። ለራስህ አጠገብ ያለው እንዳትረብሸው፣ ወይም ቤት ጸልይ ነው በልሳን። አግኝታችሁኛል። ስለዚህ እነዚህን ሁሉ መጽሐፍ ቅዱስ ሲያስቀምጥልን እኛ ጋር መተው፣ በነገራችን ላይ ብዙ ሰው ለምን ትንቢት ልሳን እንደማይናገር ታውቃላችሁ? የሆነ ኃይል መጥቶ እንዲያናግረው ነው የሚጠብቀው። እንደዛ አይልም መጽሐፍ ቅዱስ አይደል? መንፈስም በሰጣቸው ቋንቋ ይናገሩ ነበር፣ ያናግራቸው ነበር አይደል? መንፈስ ቋንቋውን ሰጣቸው፣ እነሱ ምን ያደርጋል? ይናገራል። እና ለረጅም ዘመን ልሳን የማልናገረው የሆነ ኃይል መጥቶ የሚያናግረኝ ይመስለኝ ነበር። ታውቃላችሁ? መንፈስ ቅዱስ ውስጥ ሲገባ ልሳኑም አብሮ ገብቷል። By the way የዛሬ ርዕሴ ስላልሆነ ልዝለለው። ስለዚህ ይሄ አሁን እንደዚህ አስገድዶኝ ነው የተናገርኩት የሚባል ነገር ምን ያደርግም አይሰራም። እንደዚህ አይነት የሚባል ነገር የለም። አብዛኛው ምንድን ነው? ካለ እውቀት ከመሆን የተነሳ ካለ ማስተዋል የተነሳ የሚመጡ ነገሮች ናቸው። የገባችሁ ነው አይደል የምናገረው? So አሁን መጽሐፍ ቅዱስ ላይ ለ church የሚናገረው ለምድሪቱ ይናገራሉ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና አይደለም ተነሺ አብሪ፣ ጨለማ ምድርን ድቅድቅ ጨለማ አሕዛብን። ከዚህ ትንቢት ጋር ከዚህ ቃል ጋር የሚጋጭ ትንቢት በሙሉ ከእግዚአብሔር አይደለም። አንድ ትንቢት ከእግዚአብሔር መሆኑን የምናውቀው በምን አስተያይተን ነው? በእግዚአብሔር ቃል አስተያይተን ነው። ከእግዚአብሔር ቃል ጋር የሚጋጭ ከሆነ አንቀበልም። በመጨረሻው ዘመን ላይ መጽሐፍ ቅዱስ አይደለም የነገረን የተለያዩ ምልክቶች አሉ። ከነዛ ምልክቶች ጋር የሚጋጭ ትንቢት አንቀበልም።